ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። ዛሬ የምናየው ክፍል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ያለውን ይሆናል። በአንተ ያለውን ግብዝነት የሌለበት እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በአውንቄ ነበረባቸው። ክብር ለእግዚአብሔር ይሁን። በዚህ ክፍል ሐዋርያው ጳውሎስ የሚያሳየን በጢሞቴዎስ ቤተሰብ ውስጥ ቤተሰባዊ ቅብብሎሽ እንዳለ እናያለን። መቼም በቤተሰብ ውስጥ መልካም ቅብብሎሽ ኖሮ ትውልዱ ከትውልድ ወደ ትውልድ እያለፈ ሕልውናውና ታሪኩ ቢጠበቅ የማይፈልግ ሰው የለም። ቁም ነገሩ ግን ትውልዳችን ወይም ደግሞ ቤተሰባችን እንዲቀባበል የምንፈልገው ነገር ምንድን ነው? ብዙ ጊዜ አባትየው ኢንጂነር ከሆነ ልጁም ኢንጂነር እንዲሆን ይፈለጋል። ሐኪም ከሆነ ልጁም ሐኪም እንዲሆን፣ ነጋዴ ከሆነ ልጁም ከቤተሰቡ የሚወርሰው ንግድ እንዲሆን ይታሰባል። ይህ መልካም ቅብብሎሽ ነው። ይህ በጣም አስፈላጊ ነው። ነገር ግን ለእኔና ለእናንተ ትክክለኛው ቅብብሎሽ፣ ቤተሰባዊ ቅብብሎሽ አድርገን ልንይዘው የሚገባ ምንድን ነው የሚለው ጥያቄ መመለስ አለበት። በተለይ በዚህ ዘመን በአገራችን ያሉ ትላልቅ የእግዚአብሔር ጥሪ ያላቸው ሰዎች ሳይቀሩ ለልጄ መጻኢ ዕድል ይሆንለት ዘንድ፣ መልካም ዕድል ያጋጥመው ዘንድ በአሜሪካ፣ በካናዳ ወይም ደግሞ በአውሮፓ ይሄንን ነገር ማስተላለፍ አለብኝ፣ ይሄን ነገር ማግኘት አለብኝ ብለው የተጠሩበትን እንኳን እርግፍ አርገው ትተው ቅብብሎሽን በሌላ መንገድ የሚያደርጉ ብዙ ሰዎች እንዳሉ አይተናል። በዚህ ቦታ ግን ሐዋርያው ጳውሎስ የሚናገረው ለጢሞቴዎስ የተሰጠው ቅብብሎሽ፣ ቤተሰባዊ ቅብብሎሽ እምነት ነው። ከአያቱ ወደ እናቱ፣ ከእናቱ ወደ እርሱ የመጣ ቅብብሎሽ ነው። ይህንን ቅብብሎሽ እንደገና ሐዋርያው ጳውሎስ ምን እያለ ሁለተኛ ጢሞቴዎስ ላይ ምዕራፍ 2 ቁጥር 1 ላይ ምን እያለ ይሰጠዋል? እኔ ከእግዚአብሔር ነው የሰማሁት፣ ከእግዚአብሔር የተቀበልኩትን ለአንተ ሰጥቻለሁ። አንተ ደግሞ ለታመኑ ሰዎች ስጥ፣ እነዚያ የታመኑ ሰዎች ደግሞ ለሌሎች ሰዎች ይስጡ። ተመልከቱ፣ ቢያንስ ወደ አራት ወደ አምስት ቅብብሎች ምንድን ነው የሚቀባበሉት? እምነትን፣ የእግዚአብሔርን ነገር። ዛሬ ወገኖቼ እኔና እናንተ ለቤተሰባችን ልናቀብል ወይም እንደ ዱላ ቅብብሎች ልንቀባበለው የሚገባው ትልቁ ሀብት አይደለም፣ ትልቁ እምነታችን ነው። ምናልባትም በዚህ ዘመን እንደነ ጢሞቴዎስ ዘመን ቅብብሎሹ ቀላል ላይሆን ይችላል። ግን ወገኖቼ ሆይ የኛ ሕይወት ትክክል ከሆነ፣ እኛ በጌታ ላይ ጨክነን በጌታ አምነን የጌታን ነገር የምናስቀድም ከሆነ የሚቀበሉን ትውልዶች ምናልባት ዛሬ ባይቀበሉን ነገ ይቀበሉን። ስለዚህም ለቤተሰባችን የምናቀብለው የቤተሰባችን ቅብብሎሽ እምነት ይሁን። ከእምነት የበለጠ ምንም ነገር የለም። ምናልባት በአንደበታችን ጌታ ጌታ እያልን በሕይወታችን ግን እሱን የማናስመሰክር ከሆነ፣ ምናልባት የምንኖረው ትልቅ ቤት ሆኖ ግን በግልም በጋራም ጌታን የማናመልክ የማናስገብር ከሆነ ቅብብሎሹ ይቋረጣል። ስለዚህ ለቤተሰባችን የምናቀብለው ትልቁ ቅብብሎሻችን እምነት ይሁን። ለዛም ደግሞ የሕይወት ቆራጠኝነት ይጠብቃል። የጢሞቴዎስ እናትና አያቱ ለዚህ ነው ምሳሌ ሆኑ። በሕይወታቸው ለጢሞቴዎስ እምነትን አስተላለፉ። እኛም ለቤተሰባችን ለሚቀጥለው ትውልድ እምነት እንድናስተላልፍ እግዚአብሔር እርዳን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በቤተሰብ መካከል ለሚኖረው ቅብብሎሽ፣ ለትውልዳችን የምናስተላልፈው ቅብብሎሽ እግዚአብሔር ሆይ እምነት እንዲሆን፣ በዚህ ደግሞ ሕይወታችን ማስረጃና ምስክር እንዲሆን እንድታግዘን በኢየሱስ ክርስቶስ ስም እጸልያለሁ። አዎ ትውልዱ የሚፈልገው ሀብት ነው። ትውልዱ የሚፈልገው ዝና ነው። ትውልዱ የሚፈልገው ምድራዊ እውቀት ነው። ይሄ ሁሉ መልካም ነው። ነገር ግን ትልቁ ቅብብሎሽ እምነት ነው። ይህን እምነት ለቤተሰባችን፣ ለትውልዳችን፣ ለልጆቻችን የምናስተላልፍበት ጸጋና ሞገስ ይጨመርልን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም።